ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ሀባይቢ? ሰላም ናችሁ ሆይ? አልሐምዱሊላህ። እኔ ለሸዋዬ ሀጂዝ አድርገን ነበረ ኡምራ ልትሰራ በጣም ጓጉታ ነበር። እሷም ግን አጋጣሚ ሆኖ ሳይሳካ ቀረ። ምክንያቱም እሷ ልጇ ታመመ። አጋጣሚ ሆኖ ልጇን እያመመው መሄድ ስለማትችል እኔ ከጓደኞቼ ጋር ሄጄ ኡምራ አደረግኩኝ። ጠባን አህላምንም ይዤ ሄድኩኝ። አልሐምዱሊላህ በጣም ደስ የሚል ኡምራ ነበር እላችኋለሁኝ። ከአሁን በኋላ እንግዲህ እኔ ከመካ አልቀርም እሄዳለሁኝ። ቢያንስ እንደው በ15 ቀን ከጠና ከጠና ደግሞ በወር እሄዳለሁ። በተለይ ደግሞ ለልጅ የሚፈቀድልኝ ከሆነ እኔ ሀረም መሄድ በጣም ነው የምወደው። ድሮም እንደዛ ነበር የለመድኩት። ከስራዬም አንጻር ደግሞ መስጊድ ስለምሰራ ይወጣሉ እንደዚህ በወር በወር ከ15 ቀን እንደዚህ እየተሰበሰብን እየሄድን ኡምራ እናደርጋለን። ኡምራ ማድረግ ካልቻልን ደግሞ ሰግደን ምናምን እንመጣለን ማለት ነው። አሁን ግን ከጓደኞቼ ጋር ይሄ ሁለተኛ ኡምራ አድርጌ መጣሁኝ እላችኋለሁ። ሸዋዬ ሀቢበቲ ግን በጣም አሳዘነች። በጣም ጉጉት ብላ ነበር ኡምራ ለማድረግ፣ ልጇን ለሰው አስይዛ ሂደን ልናደርግ ነበረ። አመመው አላህ አላለውም እላችኋለሁኝ። መንገድን በተመለከተ አያስፈራም። አንደኛ በአላህ ሱብሃነ ወተዓላ ተወከል አድርጉ። ሁለተኛ መኪና መርጣችሁ ቆንጆ መኪና ይዛችሁ መሄድ ነው። ምንም ነገር ያጋጠመን ነገር የለም። ምንም የሚያስፈራ ነገር የለም። እንዳትፈሩ ኡምራ ለምታደርጉ ሰዎች ማለት ነው። አትፍሩ አትፍሩ የምለው እንግዲህ ለማን እንደሆነ ታውቃላችሁ። አትጨናነቁ ብዬ የምለው ለማን እንደሆነ ታውቃላችሁ። አዲ ሄዳችሁ ኡምራ ማድረግ ትችላላችሁ። ከሚጠበቀው ሀጅዝ ብቻ ነው ማለት ነው። ያንንም ደግሞ መቼም የኛ ሰው system ኡ የገባው ይመስለኛል ሰው እንዴት አድርጎ ኡምራ ማድረግ እንዳለበት እላችኋለሁኝ። እኔ ግን አልሐምዱሊላህ በጣም ደስ ብሎኝ ነበር። የበለጠ ደግሞ ከኔ የበለጠ ልጄ በጣም ደስተኛ ነች። ታዋታላችሁ። አህላ ምን ፈለግሽ? እና ልጄ በጣም ደስተኛ ነበረች። አልሐምዱሊላህ። ያም ደግሞ ሳያንሰን ዘመድ ቤት ሂደን አድረን እዛ ውለን ብለን ተዝናንተን ነው የመጣ ነው እላችኋለሁኝ። አህላም በአሳንሴር እየወረደች ከሂጃቧ ጋራ bye bye የኔ ቆንጆ bye ትላለች። Bye በጣም ነው የምትሮጠው። በጣም ደስተኛ ነው የምትሆነው ሀረም ስትሄድ። ሱባሃናላህ ደስ እያላት ነው በቃ። ለመጀመሪያ ጊዜ ጠረሃ ሳለብሳት እሺ አትልም ነው፣ ሰብር የላትም። ግን አሁን መሻላ እየታገሰች ነው፣ እሷም እየለመደችው ነው። ጓጉታለች ሀረም እስከምትገባ ወደ ውስጥ ካባውን እስከምታይ ድረስ ጉጉት ነው የምትለው። አካሄዷ ራሱ በጣም ነው የሚያስቀው። ደዝ ደዝ። በነገራችን ላይ ሀረሙ በጣም ነው ውስጡ የተቀያየረው። ድሮ እንደምናውቀው አይደለም። ብዙ ነገር ተቀያይሯል።
ጠረሃውን አንገቷ ላይ አስሬላት ስለነበረ አንገቷ ላይ ያረፈው አላስደሰታትም። ሹራብ የለበሰችው ሹራብ ደግሞ በላጡ ጋር ያንሸራትታል እና በጣም ነበር እግሯን ጥብቅ እያደረገች የምትይዘው ከመሬቱ ጋር እንዳትወድቅ እየፈራች ማለት ነው። ይሄ ሁሉ የምታዩት ገና ኡምራ ሳንጀምር ነው ማለት ነው። ገና እየገባን ሳንጀምር ነው። እሷን በደንብ አርጌ ካረጋጋሁ በኋላ መዞር እንዳለብን ውስጧን ሰዎቹን እንድታያቸው አደርግና ሰዎቹ ሲዞሩ ስታያቸው እሷም አብራ ስለምትዞር ቆም ብዬ እንድታይ አደርጋታለሁኝ። ከዛ በቃ እነሱ እንደሚዞሩት ትዞራለች። ጠባን እሷ ስንት ጊዜ ይዞራል፣ ምን ይባላል፣ ምን ይደረጋል፣ ምንም የምታውቀው ነገር የለም። ብቻ ሰዎች ይዞራሉ፣ ትዞራለች። ይሄ ነው። እኔ ዱዓዬን እያደረግኩኝ ልጄን እጇን ይዤ በቃ ኡምራዬን እሰራለሁ ማለት ነው። መወስወስ የለም ምን የለም። እንደውም እኔ እሷ ጋር ሲሄድ ኡምራ በጣም ነው ሰሀል የሚሆንልኝ። የሚገርማችሁ ነገር አሁን አሁን እየጀመርን ነው። ቢስሚላ አላሁ አክበር ብለን ጀመርን ማለት ነው።
መብራት ጠፍቷል።
ወአለይኩም ሰላም።